ስሜ መጋቢ ሐዲስ ዶክተር ሮዳስ ታደሰ እባላለሁ። የ30 መጻሕፍት ጸሐፊ ነኝ። በእኛና በምዕራቡ ዓለም ወይም የጎርጎሮሳዊ ዘመን ቀመር በሚከተሉት ሀገራት ጋር የ7 ዓመት ልዩነት አለ። ይህ ልዩነት የመጣው በስድስተኛው ክፍለ ዘመን በዲዮናሲዮስ ኤክሲጊዩስ አማካይነት ነው። በመሰረታዊ ነገሩ ግን የእኛና የምዕራቡ የዘመን አቆጣጠር የ6 የ7 ዓመት ብቻ ሳይሆን የ753 ዓመት ልዩነት ነበረው። ሮም ሀገር የተመሰረተችበት ቅድመ ልደተ ክርስቶስ ወይም ከክርስቶስ ልደት በፊት 753ን እንደ መነሻ አድርገው ይቆጥሩ ነበረ። ልክ ጌታችን ኢየሱስ ክርስቶስ ሲወለድ 754 ብለው ይቆጥሩ ነበር እንጂ አንድ ብለው አይቆጥሩም ነበረ። ስለዚህ በእኛና በእነሱ መካከል የ753 ዓመት ልዩነት ነበር ማለት ነው። በኋላም ከክርስቶስ ዕርገት በኋላ ብዙ የሮማውያን ነገስታት ተነስተው ብዙ ስቃይ በክርስቲያኖች ላይ ያደርሱበት የነበረው ጊዜ ነበረ። ቆስጠንጢኖስ የንግስት እሌኒ ልጅ ሮማ ላይ እስኪነግስ ድረስ ማለት ነው። በተለይ ግን ከ284 ዓመተ ምህረት ላይ የነገሰው ዲዮቅልጥያኖስ ብዙ መከራ ስላደረሰባቸው ቆስጠንጢኖስ ዙፋኑን ከተረከበ በኋላ የዲዮቅልጥያኖስ የነገሰበትን ዘመን መነሻ ማድረግ አለብን እንጂ የሮም ከተማ የተመሰረተችበትን መነሻ ማድረግ የለብንም ብለው 284 ዓመተ ምህረት ላይ አንድ ብለው ጀመሩ ማለት ነው። ይሄ ደግሞ አቆጣጠራቸው ዓመተ ሰማዕታት በመባል ይታወቃል። ስለዚህ በ753 ዓመት ልዩነት የነበረን ወደ 284 ዓመት ቀነሰ ማለት ነው። በኋላ ስድስተኛው ክፍለ ዘመን ላይ የተነሳው ዲዮናሲዮስ ኤክሲጊዩስ የሚባል የዘመን ቀመር መርማሪ መነኩሴ ነው፣ ሊቅ ነው። ለምንድን ነው ዓመተ ሰማዕታትን ብለን የምናነሳው? ልደተ ክርስቶስን መጀመር አለብን ብሎ ሂሳብ ጀመረ እና ኢየሱስ ክርስቶስ የተወለደበትን ዘመን ለማስላት የ532 ዓመት አውደ ቀመር፣ የትንሣኤ ሰንጠረዦችን፣ የሜቶኒክ ዑደቶችን ወይም የ19 ዓመት አውደ አበቅቴን ሁሉ መመርመር ጀመረ። ያን ጊዜ እንግዲህ በሂሳቡ ምክንያት የአውግስጦስ ቄሳርን የንግስና ዘመን ሲያሰላ የተሳሳተ ይመስላል ነው የሚሉት የዘመን ቀመር አዋቂዎች። በእኛና በእነሱ መካከል የ7 ዓመት የ8 ዓመት ልዩነት ተፈጠረ ማለት ነው። ኢትዮጵያ ግን ንጉስ ባዜን በነገሰ በ8ኛው ዓመት ላይ ኢየሱስ ክርስቶስ ተወለደ ብላ ልደተ ክርስቶስን መነሻ አድርጋ ዓም ብላ ስትቆጥር፣ ዲዮናሲዮስ ኤክሲጊዩስ ደግሞ ስድስተኛው ክፍለ ዘመን ላይ AD ብሎ ጀምሯል። የምዕራቡ አቆጣጠር AD ይላል። Anno Domini ማለት ዓመተ እግዚእ ወይም Year of the Lord የጌታ ዓመት እንደማለት ነው። ስለዚህ አሁን አሁን የወጡ ለምሳሌ Pope ቤኔዲክት የጻፉት መጽሐፍ ላይ Jesus of Nazareth: The Infancy Narrative በሚል መጽሐፋቸው ላይም ዲዮናሲዮስ ኤክሲጊዩስ ክርስቶስ የተወለደበትን ዓመት ሲያሰላ የተወሰነ ስህተት እንደሰራ ጭምር ጽፈዋል። የአሪያል ፕሮፌሰር የነበረው ጆን ባርተንም በተመሳሳይ መልኩ የዲዮናሲዮስ ኤክሲጊዩስን የተወሰነ የዓመት ስህተት መስራቱን በ research ኡ ላይ አረጋግጧል። በዛም ሆነ በዚህ ግን ኢትዮጵያ የጥንቱን የዘመን ስሌት ሳታጠፋ የ7 ዓመታቱን ልዩነት እንደተጠበቀ ሆኖ የዘመን ቀመሯን አስቀጥላለች ማለት ነው። ሌላው በእኛና በምዕራቡ ዓለም የ11 ዕለታት ክፍተት አለ። ለምሳሌ እኛ መስከረም 1 ስንል እነሱ September 11 ይላሉ እና የ11 ዕለታቱ ክፍተት ራሱ መቼ መጣ ቢባል በጣም የሩቅ ዘመን ሳይሆን በጣም የቅርብ ክስተት ነው። በተለይ በ1582 የሮም ካቶሊክ መሪ የነበረው Pope ጎርጎሪዮስ ወይም ጎርጎሪዮስ 13ኛ የተነሳበት ጊዜ ነበረ። በዘመኑ የዘመን አቆጣጠርን ማየትና መከለስ አለብኝ የሚል ሀሳብ በውስጡ አድሮ የዘመን አቆጣጠርን ለመከለስ ያስባል። ያ ዘመን እንግዲህ 11 ዕለታት ጭማሪ የተጨመረበት ጊዜ ነው። ስለዚህ ጥቅምት 4 1582 ዓመተ ምህረት ታሪካዊ ዕለት ናት። ያን ጊዜ እንግዲህ ቀጣዩ ቀን ጥቅምት 5 መሆን ሲገባው ነገ ጥቅምት 15 መሆን አለበት ብሎ የ10 ቀን ጭማሪ ጨመረ ማለት ነው። አስቀድሞ በቅድመ ልደተ ክርስቶስ 46 ዘመን ዩሊዮስ ብዙ ቀናትን በዓመት ላይ ሲጨምር የግራ መጋባት ዓመት እንደተባለ፣ በተመሳሳይ መልኩ እንደገና አሁን በቅርብ በ1582 ዓመተ ምህረት 365 ዕለት ከ6 ሰዓት የሚለውን አቆጣጠር 365 ዕለት ከ5 ሰዓት ከ48 ደቂቃ ከ46 ሴኮንድ በመሆኑ 10 ዕለት መጨመር አለበት ብሎ ከጥቅምት 5 ወደ ጥቅምት 15 ሲጨምረው በርካታ የዓለም ሕዝብ በጊዜው ተቃውሞት ነበረ።
እንደውም አንዳንዶቹ መፈክር ይዘው "Give us back our 11 days፣ 11 ዕለታችን ይመለስልን" እያሉ መፈክር ሁሉ ይዘው የወጡበት እንደነበረ ታሪክ ያስታውሳል። በኋላ በሮም ተጽዕኖ ስር የነበሩ ሁሉ ይህንን የ11 ቀን ጭማሪ ያው በግዴታ ተቀብለዋል። በመቀጠል ሀገራት እየተቀበሉ እየተቀበሉ ሄደው ቱርክ እንኳን የተቀበለችው ቅርብ 1926 ዓመተ ምህረት ላይ ነው። በጣም ቅርብ ነው እንጂ ብዙዎች ሀገራት ባለመቀበል ጸንተው እስከ ቅርብ ጊዜ ድረስ ዘልቀው እንደነበረ ይታወቃል። አሁንም ደግሞ በተለይ በሃይማኖት አከባበር Orientals እና Eastern ኦቹ ይህንን የጎርጎሪዮስ የ Pope ግሪጎሪ 13ኛን የ11 ቀን ጭማሪ አያከብሩም። በዚህም የልደተ ክርስቶስን በዓል አከባበር ጥንቱን ጠብቀው እየሄዱ ይገኛሉ። ከሀገራት ለምሳሌ እንደ ኢራን፣ እንደ አፍጋኒስታን የመሳሰሉ አሁንም የጎርጎሪዮስን ውሳኔ ባለመቀበል ጸንተው ያሉ ሀገራት ናቸው። ሌሎች የአፍሪካውያን ሀገራት በቅኝ ግዛት ቀንበር ስር የወደቁ፣ የቅኝ ግዛት አለንጋ የወደቀባቸው በመሆናቸው በግዴታም የ11 ቀናቱን ጭማሪ ሲጨመሩ፣ ሀገራችን ኢትዮጵያ ግን ለየት የሚያደርጋት በ1888 አድዋ ላይ አባቶቻችን ባህልንም የዘመን ቀመርንም ሊለውጥ የመጣውን ጣሊያንን ድል ነስተው በመመለሳቸው የጎርጎሪዮስ የ11ዱ ቀን ጭማሪ፣ የዲዮናሲዮስ የሰባቱ ዓመት ጭማሪ ሀገራችን ላይ ልክ እንደ ቅኝ ግዛቱ ቀንበር ሳይወድቅባት የጥንቱን አክብራ ቀጥላለች።